አልፋልፋ ስለተባለው የእንስሳት መኖ ልነግራችሁ ነው። ይሄ ከአጠገቤ የምታዩት የአልፋልፋ የተባለው የእንስሳት መኖ እስኪው ግቢ ለሙከራ እየሰራ ነው። እንደምታዩት እጅግ በጣም የሚያምር ሆኖ ነው ያደገው። ለመታጨድ 13 ቀናቶች ይቀሩታል። ግን ቢሆንም እጅግ በጣም የሚያምር ነው። ይሄ የከብቶች መኖ ከፍተኛ የሆነ የፕሮቲን መጠንን የተሸከመ፣ የተለያዩ ንጥረ ነገሮችን ያሉት የመኖ አይነት ነው። ነጮች የመኖች ሁሉ ንጉስ በማለት ይጠሩታል። ከዚህ ቀደም አገራችን የተከሰተውን ከፍተኛ ድርቅና የመኖ እጥረት በሚታወቅ ነው። ብዙ እንስሳቶችንም ያጣንበት ሁኔታ ነበረ። ያንን ችግር ደግሞ በዘላቂነት ለመፍታት በከፍተኛ ደረጃ መኖን ለማምረት ዝግጅታችንን ጨርሰን የመዝሪያ ማሽኑን ከአሜሪካን ሀገር አስገብተናል። ዘሩን ደግሞ ከሳውዝ አፍሪካና ከአውስትራሊያ ለማምጣት የግብርና ሚኒስቴር የማስገቢያ ፍቃድ ሰጥቶን በመጠባበቅ ላይ ነው የምንገኘው። እጅግ በጣም በከፍተኛ ደረጃ የማምረት ፍላጎትም አቅምም አለን። እንዴት እንደሚመረት፣ ምን ማድረግ እንዳለብን በሚቀጥሉት ጥቂት ቀናቶች ውስጥ የማሳያችሁ ይሆናል። ይሄ የመኖ አይነት በመላው ዓለም ከፍተኛ ተፈላጊነት ያለው፣ እኛ ሀገራችን ያለውን ችግራችንን ከቀረፍን በኋላ ገበሬዎቻችን በከፍተኛ ደረጃ እንዲያመርቱት አቅም ከሆናቸው፣ ካገዝናቸው በኋላ ለመላው ዓለም አቅርበው የውጭ ምንዛሪ የምናገኝበት፣ በአገራችን አየር፣ በአገራችን አፈርና ውሃ ተስማሚ የሆነ የመኖ አይነት ነው። አንዴ ከተዘራ ለ7 ዓመታት በየ21 ቀኑ እየታጨደ ከፍተኛ ምርት የሚሰጥ የመኖ አይነት ነው። ሌሎቹም ሰዎች እንዲሞክሩት እንፈልጋለን። በጣም ነው የማመሰግነው ለምትሰጡኝ ድጋፍ። በጥቂት ቀናቶች ውስጥ የበለጠ አሳያችኋለሁ።
የከብት ግጦሽን በተመለከተ አንድ የተዘራ ነገር ነው እና ይሄንን የተተከለ ነገር የተጠየቁ ጥያቄም ስላለ ነው በዚህ ላይ ምላሽ ለመስጠት ፈልጌ ነው። እና ምን ትያለሽ? ለከብቶቹ ጥሩ ነው፣ ለከብቶች ጥሩ ይጠቅማቸዋል። ያው ይሄ እንግዲህ በሳይንሱ ዓለም የሚባለው ፕሮቲኑ ወዘተ ምናምን የሚባል ነገር አለ እና ይሄ ይጠቅማቸዋል እና ኢትዮጵያ ውስጥ እየበቀለ ነው፣ ይሄ እንዴት ታየዋለሽ ተብያለሁ። እና ይሄ ቀደም ብሎ የተነገረኝ ነገር ስለሆነ ግልጹን ነው የምናገረው። ይሄንንም ነገር ደግሞ በጸሎት እየጠየቅኩበት ነው፣ የተሳሳተ ነገር ለሕዝብ ማድረስ ስለሌለብኝ ማለት ነው። ይሄ ተተክሎ ከውጪ የመጣ ዘር ነው ተብሎ ተተክሎ ለከብቶች ግጦሽ ይጠቅማል የተባለ ነገር እንዴት ነው ብዬ የራሴ፣ ምክንያቱም ወደ ከብት እርባታውም ስለምመጣ ይሄንን ነገር ጠይቄያለሁ እና ልክ እንደ እምቦጭ ነው ያሳየችኝ ወላዲተ አምላክ ማለት ነው። ጣና ላይ ያለውን እምቦጭ እንዴት የጣናን ሐይቅ ለማድረቅ በላብራቶሪ ውስጥ የተሰራ የእምቦጭ እንትን ተክል እንዴት እንዲጎዳ የተደረገ ነገር ነው። እና አሁን ይሄ ከብቶች ግጦሽ ተብሎ ከውጭ ዓለም መጥቶ እዚህ ተዘርቶ ለከብቶቹ መዋል አለበት የሚል ነገር ስላለ እንግዲህ ለሚጠነቅ ለገበሬዎች ከብት እርባታ ለሚያደርጉ በጣም ጥንቃቄ እንዲያደርጉ አሳውቃለሁ ማለት ነው። ይሄ ግጦሽ በጣም ከባድ ስራ አለው ማለት ነው። በከብቶች ውስጥ ከብቶቹን ዘር እንዳያመጡ የማድረግ ሁሉ ኃይል ይኖረዋል ማለት ነው። ሁሉንም አይደለም። ልክ ይሄ እኛ አሁን ሴቶች የወሊድ መቆጣጠሪያ የምንጠቀመው እንዴት ይጎዳል ማህፀንን ማለት ነው። እነዚህንም ከብቶች ዘራቸውንም የማጥፋት ኃይል እንዳለው ቀድመን ማወቅ አለብን ማለት ነው። እና አሁን ይሄ ፕሮቲን አለው፣ እንደዚህ አይነት ቫይታሚን አለው ለከብቶቹ የማፋፋት፣ ከብቶቹ ጥሩ ሁኔታ ላይ እንዲቆሙ የማድረግ ጥሩ ነገር ውጤት ይሰጣሉ የሚለውን ነገር በማሰብ ይመስለኛል እንግዲህ ይህን ጥያቄ ለእኔ የሚያቀርባችሁትና እኔ ይሄንን ነገር ከብት ቢኖርሽ ትሰጫለሽ ወይ ለሚባለው ፍቃድ የለኝም፣ አልሰጥም። ዝም ብሎ ሳር ግጦ መለወጥ ይችላል። ማድረግም ያለብንም ነገር ይኖረናል። እኛ ከብት ሲኖረን ባለን ነገር ያ ከብት ማደግ በሚችልበት፣ በፊት ጊዜ ገበሬዎች ሳር ነው ከብቱ የሚግጠው።
ወይም ደግሞ የተለየ ነገር በቤታቸው የእንጀራ ድርቆሽ ወይም የዳቦ ድርቆሽ ወዘተ ሌሎች ሌሎች ነገሮች እያደረጉ ከብቶቹን ይመግባሉ። ያው አንድ ሁለት ሶስት ከብት ያላቸው ግን አሁን በቁጥር ደግሞ በጣም ከፍ ያለ ቁጥር ያላቸው ደግሞ ከብቶችን ደግሞ ያው እንግዲህ በዚህ በቴክኖሎጂው ወይም ደግሞ በዚህ በሳይንሱ እየተሰሙ ከብቱ የተሻለ ውጤት ለማምጣት በተለይ ወተት ላይ በተመለከተ ወተቱ በዛ ያለ እንዲሆን፣ ቅቤው፣ አይቡ ወዘተ ይሄ ነገር እንዲበዛ ከብቱን የማፋፋት፣ ከብቱ ጥሩ ነገር አግኝቶ ጥሩ ነገር ይሰጣል የሚል የቤት ስራ የሚሰሩት ነገር አለ። እና በእኛ ከብት እርባታ ላይ ግን እንደዚህ አይነት ልምምዶችን ለማድረግ ፍቃደኛ አንሆንም ማለት ነው። ራሱ ተፈጥሮን የተዘጋጀላቸውን ከብቶች እንዲግጡ የተዘጋጀላቸውን ነገር ነው የምንሰጠው ማለት ነው። እና ይሄ ግጦሽ ተብሎ የት አካባቢ እንዳለ በእርግጥም በእውነት አላቅም። ግን በጣም ከብት የምታረቡ ሰዎች ይህን ነገር እንዳታስለምዱ። እነዚህ ከብቶቹ ይህን ነገር ከለመዱም በኋላ ከዚህ ነገር ላይ ለመላቀቅ በጣም ነው የሚከብዳቸው ማለት ነው። እንግዲህ ይሄን ነገር ስጠይቅ ልክ የጣና ሐይቅ ላይ ያለ እምቦጭ ነገር ነው በራእይ ያሳየችኝ ማለት ነው። ልክ በላብራቶሪ ተሰርቶ ሆን ብሎ የተደረገ ነገር ነው። እንግዲህ ሐይቁን ለማድረቅ የተደረገ ነው። አሁንም ከብቶችን ለማጥፋት፣ የአበሻ ከብቶችን ለማጥፋት፣ ጠቅላላ ከብት እርባታዎችን ለማጥፋት የሚደረጉ የነጮች የሰይጣናዊ አሰራር ብለው በእውነት አለማዳነቅ ይሆንብኛል ማለት ነው። እና ግን እነዚህ የተዘሩ ወይም የበቀሉ እንትኖች የት እንዳሉ በእርግጥም አላውቅም። ግን ጥንቃቄ እንድታደርጉ የምታውቁም ከቤተሰቦቻችሁን ይሄን ነገር እነዚህ ከብቶች ይሄን ነገር እንዳይለምዱ ጥንቃቄ ቢያደርጉ መልካም ይመስለኛል ማለት ነው።